የባህል ስፖርት አመታዊ ውድድሮችና ፌስቲቫሎች በሁሉም ክልሎችና ከተማ አስተዳደሮች በቀበሌ ደረጃ፣ በወረዳ ደረጃ፣ በዞን፣ በክልልና እስከ ሀገር አቀፍ ድረስ በየአመቱ ራሱን የቻለ ውድድሮች እና ፌስቲቫሎች ይካሄዳሉ። ከዓላማዎቻቸው በምናይበት ጊዜ የኢትዮጵያ ብሔር ብሔረሰቦች ሕዝቦች የራሳቸውን ማንነት መገለጫ የሆነውን ቱባ ባህላቸውን የሚያስተዋውቁበት መድረክ ሲሆን፣ ባህል ያው ሁላችንም እንደምናውቀው የማንነታችን መገለጫ መድረክ ከመሆኑ አንጻር እያንዳንዱ ክልል ወይም እያንዳንዱ ወረዳ ከአንዱ ወረዳ፣ አንዱ ቀበሌ ከአንዱ ቀበሌ፣ አንዱ ዞን ከአንዱ ዞን፣ አንዱ ክልል ከአንዱ ክልል ልምድ ልውውጥ የሚለዋወጡበትና ቱባ ባህላቸውን የሚቀያየሩበት፣ እንደዚሁም በጋራ ለፍቅር፣ ለሰላም፣ ለአንድነት በመተሳሰብ አዲሷን ኢትዮጵያን ለመመስረት የሚያደርጉት እንቅስቃሴ ነው ብሎ ማለት ይቻላል። ከዚህ ተጨማሪም ይህንን ያው ባህል ስፖርት ሁላችንም እንደምናውቀው የስፖርቶች ሁሉ የመጀመሪያ የሆነ ነው፣ መስራች ስፖርት ነው። ከዚህ አንጻር እነዚህን ስፖርቶች እያሳደግን ባህላዊ ነገራቸውን ሳይለቁ ወደ ኦሎምፒክ፣ ወደ ዘመናዊ ስፖርት እንዲመጡ ለማድረግ በየዓመቱ ውድድሮችና ፌስቲቫሎች የሚዘጋጁበት ሁኔታ ነው ያለው። እንደ ኢትዮጵያ ባህል ስፖርት ፌዴሬሽን ግን ይህንን ስፖርት የተሻለ ደረጃ ለማድረስ የተለያዩ በዳኝነትም በአሰልጣኝነትም የተለያዩ ስልጠናዎችን እየሰጠን ነው። በአጠቃላይ ግን እየተሰራ ያለው ነገር አበረታች ነው የሚል ነገር ነው ያለን። ዩኒቨርሲቲ ስፖርት ማህበር ጋር በየትምህርት ቤቱ ስፖርቱ እንዲስፋፋ ከፍተኛ ስራዎች እየሰራን ያለ ነው። ከፌዴራል ትምህርት ሚኒስቴር ጋርም ስራዎችን በጋራ እየሰራን ያለንበት ሁኔታ አለ። ይሄም ሆኖ ግን በቂ ነው ብሎ ማለት አይቻልም። የባህል ስፖርትን ለማስፋፋትና ለማሳደግም ፌዴሬሽኑን ብቸኛ አካል መሆን መቻል የለበትም። ከኛ ጋር የሚሰሩ ባለድርሻ አካላት እንደ ኢትዮጵያ ኦሎምፒክ ኮሚቴ፣ እንደ ኢፌዴሪ ባህልና ስፖርት ሚኒስቴር፣ ክልሎችና ከተማ አስተዳደሮች፣ ትምህርት ሚኒስቴርና ወይም በሌሎችም ባለድርሻ አካላት ኃላፊነታቸውን ሊወጡ ይገባል እንጂ በፌዴሬሽኑ ብቻ አመታዊ እንቅስቃሴ የኢትዮጵያን ባህል ስፖርት ማሳደግ ይቻላል የሚል ድምዳሜ ላይ መድረስ አስቸጋሪ ነው የሚል እምነት አለኝ። በቀጣይ ከነዚህ ባለድርሻ አካላት ጋር አሁንም እየሰራን ያለነው በርካታ ስራዎች አሉ። እነዚህን ስራዎች አጠናክረን በቀጣይ ስፖርቱ ወደ ተሻለ ደረጃ እንዲደርስ ጥረት እናደርጋለን የሚል እምነት አለኝ። እኔም አመሰግናለሁ።